ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ለየት ባለ መልኩ ጽድት ተብሎ የተሰራ 200 ካሬ ላይ የተሰራ G+3 ከላይ terrace ያለው 9 መኝታ ቤት፣ 6 መታጠቢያ ቤት ያለው ቤት ይዤላችሁ ቀርባለሁ። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ መቀላቀል ትችላላችሁ ማለት ነው። የቪዲዮን እስከ መጨረሻ እንድትከታተሉት በአክብሮት እንጠይቃችኋለን። ውስጥ ገብተን ሙሉ ለሙሉ የምናስጎበኛችሁ ይሆናል። በመጀመሪያ ደረጃ እንግዲህ እዚህ ጋር እንደምትመለከቱት G+3 ከላይ terrace ያለው ቤት ነው። ጥንቅቅ ተብሎ የተሰራ ቤት ነው። ውስጡ ላይ እንግዲህ ሁለት መኪና parking አለው። እዚህ ጋር እንደምትመለከቱት ሁለት መኪና ያቆማል። ግቢም ሰፋ ያለ ግቢ አለው ማለት ነው። ለአስፋልት እጅግ በጣም ቅርብ ነው። ሰፈሩ እጅግ የለማ ሰፈር ነው። ለአስፋልት ከአስፋልት ግልባጭ ላይ ነው የሚገኘው ቤቱ። ወደ ውስጥ እንደገባ ነው እንግዲህ እዚህ ጋር እንደምትመለከቱት ሰፋ ያለ ኮሪደር አለው ማለት ነው። ከ ground ላይ አንድ መኝታ ቤት አለው። የሰራተኛ ክፍል መሆን ይችላል፣ የእንግዳ ማረፊያ መሆን ይችላል። አንድ መታጠቢያ ቤት አለው። ለሳሎኑም common ነው ማለት ነው መታጠቢያ ቤቱ። ከኋላ ደግሞ ሰርቪስ አለው። Kitchen cabinet ሰርቪስ ላይ እናገኛለን። አንድ ክፍል ተጨማሪ ሰርቪስ ላይ እናገኛለን ማለት ነው። ሰርቪሱን ግን እዚህ ጋር ወደ ላይ መስራት ይቻላል ማለት ነው። እዚህ ጋር ለ kitchen cabinet የተዘጋጀ ክፍል ነው። ውስጡ ላይ እንግዲህ እንደ መታጠቢያ ቤት ነገር ተሰርቶለታል ማለት ነው። የ kitchen ኑ cabinet ኡ ላይ ማለት ነው። ተጨማሪ እዚህ ጋር የምትመለከቱት አንድ መኝታ ቤት አለው ሰርቪስ ላይ። በአጠቃላይ እንግዲህ ወደ 9 መኝታ አለው ማለት ነው። ወደ ሳሎኑ እንደገባ ነው እንግዲህ አሁን የምናገኘው ሳሎን ነው። ሰፋ ያለ ሳሎን አለው። ፈርኒቸሮቹ እንግዲህ እየተገጠሙለት ነው። በጥሩ material እየተሰራ ነው ፈርኒቸሩ። ቁም ሳጥንም ጀምሮ እንግዲህ kitchen cabinet ም ገና ይገጠምለታል ማለት ነው። እዚህ ጋር ይሄኛው ሳሎን ነው። እዚህ ጋር የምትመለከቱት በጣም ቆንጆ ቤት ነው። ጽድት ተብሎ የተሰራ ቤት ነው። ሲጸዳ ደግሞ ከዚህ በላይ በጣም የሚያምር ቤት ይሆናል ማለት ነው። ሳሎኑ እንግዲህ ስፋቱ ይሄንን ይመስላል ማለት ነው። የአምፖል አገጣጣሚም እንግዲህ የተጠቀሙት አምፖሎችም እጅግ ዘመናዊ የሆኑ አምፖሎች ናቸው። የደረጃ ስፋትም እዚህ ጋር እንደምትመለከቱት ደረጃውም እንግዲህ በጣም ሰፋ ተደርጎ ነው የተሰራለት። አንደኛ floor ላይ እንግዲህ እዚህ ጋር በመጀመሪያ ደረጃ የምናገኘው master bedroom እናገኛለን። Master bedroom ኡ እዚህ ጋር እንደምትመለከቱት እንግዲህ በጣም ሰፊ የሆነ master አለው ማለት ነው። በቂ ብርሃን አለው እንግዲህ ቤቱ። እንዳልኳችሁ እንግዲህ ሰፈሩ እጅግ የለማ ሰፈር ነው። አዲስ አበባ ውስጥ ነው የሚገኘው ይህ ቤት። የዚህ ቤት ዋጋም እንግዲህ በጥሩ ዋጋ ነው ለሽያጭ ያቀረቡት ማለት ነው። የ master bedroom ኡ ማልበሻ ነው እዚህ ጋር፣ ቁምሳጥኑ ነው እዚህ ጋር የምትመለከቱት። የ master bedroom ማልበሻ ክፍል አይተናል። አሁን ደግሞ የምናየው እንግዲህ መታጠቢያ ቤት ነው። እዚህ ጋር እንደምትመለከቱት ሰፋ ያለ ኮሪደርም አለው ማለት ነው። ሁለተኛ መኝታ ቤት ነው እዚህ ጋር የምትመለከቱት። ቤቱ እንግዲህ አዲስ ቤት ነው፣ ማንም አልኖረበትም። ገና ጽዳት ላይ ነው፣ እያጸዱ ነው። ሁሉም መኝታ ቤቶች የራሳቸው ቁምሳጥን አላቸው ማለት ነው። እዚህ ጋር የምትመለከቱት common መታጠቢያ ቤት ነው። ለሁለቱ መኝታ ቤት common አድርጎ ነው የሰሩለት ማለት ነው። እዚህ ጋር ሶስተኛ መኝታ ቤት እናገኛለን ማለት ነው። በጣም ሰፋፊ ናቸው መኝታ ቤቶቹም፣ እጅግ ዘመናዊ የሆኑ material ነው የተገጠሙለት ማለት ነው። ሁለተኛ floor ላይ እንግዲህ ወደ አራት መኝታ ቤቶች እናገኛለን ማለት ነው። እዚህ ጋር እንግዲህ አራተኛ መኝታ ቤት እናገኛለን። ሰፊ ነው ይሄ መኝታ ቤትም። አራተኛ መኝታ ቤቱም እንግዲህ በጣም ሰፊ ነው። እዚህ ጋር እንደምትመለከቱት ቁምሳጥኖቹ እንግዲህ እየተገጠሙለት ነው። አዲስ ቤት ነው ብያችኋለሁ። ቤቱ G+3 ከላይ terrace ያለው ቤት ነው። እዚህ ጋር ደግሞ እንግዲህ አምስተኛ ስድስተኛ መኝታ ቤት እናገኛለን ማለት ነው። ሁሉም መኝታ ቤቶች እንግዲህ እንዳያችሁት በጣም ሰፋፊ ናቸው። ይሄ ቤት እንግዲህ በጣም ቆንጆ ጽድት ተብሎ የተሰራ ቤት ነው።
በጣም ሰፋፊ ናቸው። እንግዲህ እዚህ ጋር እንደምትመለከቱት እዚህ ጋር እንግዲህ common መታጠቢያ ቤት ነው ያደረጉለት። ለሁለተኛ floor ላይ እንግዲህ ለአራቱ መኝታ ቤቶች ይሄ ቤት እንግዲህ በአጠቃላይ 9 መኝታ ቤት አለው ብያቸዋለሁ። አሁን የምንገኘው እንግዲህ ሶስተኛ floor ላይ ነው። ሶስተኛ floor ላይም እንግዲህ እዚህ ጋር እንደምትመለከቱት የተጠቀሙት አምፖሎች እጅግ ዘመናዊ የሆኑ አምፖሎች ናቸው። ሁለት ሳሎን አለው። እዚህ ጋር እንግዲህ እንደ ሳሎን መጠቀም ይቻላል ማለት ነው። ሶስተኛ floor ላይ እዚህ ጋር የምትመለከቱት ሁለተኛ ሳሎኑ ነው። በጣም ሰፊ ነው ማለት ነው። ሶስተኛ ላይ ለቤተሰብ መሆን ይችላል ማለት ነው። ሳሎኑ እንግዲህ ቤቱ እንግዲህ በቂ ብርሃን አለው። በጣም ጽድት ተብሎ የተሰራ ቤት ነው። ሶስተኛ floor ላይ ያሉት ተጨማሪ መኝታ ቤቶች ናቸው። እዚህ ጋር እንደምትመለከቱት በጣም ሰፋፊ ናቸው። ለሁለቱ መኝታ ቤት እዚህ ጋር እንግዲህ common አድርጎላታል ማለት ነው። Common መታጠቢያ ቤት ነው። ሁለተኛ መኝታ ነው። እዚህ ጋር እንግዲህ ሶስተኛ ላይ የምናገኘው መኝታ ቤቶች እንግዲህ የዚህ ቤት ዋጋ 50 ሚሊዮን ብር ነው የሚጠራ። ወሳኝ ገዢ ካለ ቀርቦ መነጋገር ይችላል ማለት ነው። መጨረሻ ላይ የምናገኘው እንግዲህ በጣም ሰፋ ያለ terrace እናገኛለን ማለት ነው። እዚህ ጋር እንግዲህ የአምፖሎቹ እንግዲህ የተለያዩ አምፖሎች ነው የተገጠመለት። በዚህ በኩል እንግዲህ ወደ ውጪ እንደወጣ ነው ሰፊ terrace እናገኛለን ለልብስ ማስጫ፣ ለተለያዩ ነገር እዚህ ጋር እንግዲህ እዚህ ለመጽሐፍ ማንበብም ይቻላል ማለት ነው። ለዚህ YouTube channel አዲስ የሆናችሁ ካላችሁ እንግዲህ like፣ share፣ subscribe ማድረግ እንዳይረሳችሁ። በየቀኑ አዳዲስ መረጃ እንዲደርሳችሁ። ሰፈሩ እጅግ የለማ ሰፈር ነው። መልካም ጊዜ ይሁንላችሁ።